ዛሬ ነገሮች ሁሉ ተቀይረዋል። እንደዛሬው ነገሮች ከመቀየራቸው፣ ሀገራቱም በጥብቅ የሚፈላለጉ ባላንጣዎች ከመሆናቸው በፊት ሁለቱ ሀገራት በእርግጥ አንዱ ከሌላው የማይለይ ተመሳሳይ ባህል፣ ሕዝብ፣ ቋንቋና ስነልቦናም ነበራቸው። ምስጋና ለግፈኛው ቅኝ ግዛት፣ በሁለት ሀያላን ሀገሮች ለተወጠረው ቀዝቃዛው ጦርነት ይሁንና አሁን ሁለቱ ሀገራት እርስ በርስ መሳሪያ የሚማዘዙ፣ አንዱ ለአንዱ መጥፋት የሚያሴሩ፣ ሀገራቱም በፍጹም ዲፕሎማሲያዊ ግንኙነት የሌላቸው ሆነዋል። በእርግጥ እያወራን ያለነው ስለ ሁለቱ የኮሪያ ሀገሮች ነው፣ ስለ ሰሜንና ስለ ደቡብ ኮሪያ። በአንድ ወቅት ከሁለተኛው የዓለም ጦርነት በፊት ዛሬ ዓለም እርስ በርስ ጠላት እንደሆኑ የሚመሰክርላቸው፣ አንዱ አንደኛውን ለማጥፋት ድንጋይና ሴራ ሲፈነቅሉ የሚያድሩ ሁለቱ ኮሪያዎች አንድ ሀገር፣ አንድ ማንነት እንዲሁም ደግሞ አንድ ሕዝብ ነበሩ። ነገሩ ሁሉ ሁለተኛው የዓለም ጦርነት መባቻ ላይ ይጀምራል። በሁለተኛው የዓለም ጦርነት መባቻ ጃፓን ሁለቱን ኮሪያዎች በቅኝ ግዛት ታስተዳድራቸውም ነበር። በሁለተኛው የዓለም ጦርነት በነ ጀርመንና ጣሊያን በኩል የወገነችው ጃፓን ከአሜሪካና ያኔዋ ሶቪየት ህብረት ጋር ወታደራዊ ግጭትም ገባች። ሁለተኛው የዓለም ጦርነት የጋራ ጠላት የጋራ ወዳጅነትን ይፈጥራል እንደሚባለው የምስራቁ ዓለም የፖለቲካ ርዕዮት የምትመራው ሩሲያና የምዕራቡ ዓለም ኢምፔሪያሊዝም ፋና ወጊዋ አሜሪካ ጃፓንን፣ ጀርመንና ጣሊያንን ለመውጋት በጋራ የተሰለፉበት ጊዜም ነበር። አሜሪካና ሶቪየት ህብረትም በተባበረ ክንድ የጃፓንን ቅኝ ግዛት የሆነችውን ያኔዋን የኮሪያ ልሳነ ምድር ወረሩ። የደቡቡ የኮሪያ ክፍል በአሜሪካ ሰራዊት ነጻ ሲወጣ፣ ሰሜናዊው የኮሪያ ክፍል ደግሞ በሶቪየት ህብረት ጦር ቁጥጥር ስር ገባ። ያኔ ሁለቱ ኮሪያዎች ተወለዱ። ሰሜን ኮሪያ በሙሉ ስሟ የኮሪያ ህዝቦች ዴሞክራቲክ ሪፐብሊክ እና ደቡብ ኮሪያ ዓለም በሚያውቀው ስሟ የኮሪያ ሪፐብሊክ። በ1940ዎቹ ማብቂያ በዚህ ሁኔታ የተወለዱት ሁለቱ ኮሪያዎች ላለፉት 80 ዓመታት አንዱ አንዱን ስለማጥፋት እንጂ እርስ በርሳቸው ስለሚጀምሩት ግንኙነት ተስፋም ቃልም ሰጥተውም አያውቁም። ሰላም ጤና ይስጥልን ተመልካቾቻችን፣ በመግቢያችን ላይ እንደነገርናችሁ ዛሬ ፈረሳችንን ሽምጥ ጋልበን ውቅያኖሶቹን በታንኳ ወይም ደግሞ በጀልባ ቀዝፈን የኮሪያ ልሳነ ምድርን ልናስቃኛችሁ ወደድን። ቻናላችንን subscribe፣ ይሄን ቪዲዮ ደግሞ like ና share በማድረግ እንዲሁም ሐሳብ አስተያየታችሁን comment ላይ እያስቀመጣችሁ የተለመደው ኢትዮጵያዊ ትብብራችሁ አይለየን እያልን ወደ ዝግጅታችን እናመራለን። በዝግጅታችን በሰሜን ኮሪያ ስለተሰሙ አስቂኝና አነጋጋሪ እውነታዎችና ህጎች፣ አስተዳደራዊ ዘዬዎች እነግራችኋለን። በመግቢያችን ላይ እንደነገርናችሁ የሁለተኛው የዓለም ጦርነት ሁለት ሀገራትን በኮሪያ ምድር ፈጠረ። አንድ ህዝብ፣ ሁለት ሀገር፣ አንድ ህዝብ፣ ሁለት ስርዓት እና ideology፣ አንድ ህዝብ፣ ሁለት አይነት የኑሮ ዘይቤ። ደቡቡ የኮሪያ ክፍል የፖለቲካና የኢኮኖሚ ideology ዋ በካፒታሊዝም ስርዓት የተቃኘ፣ ዴሞክራሲ የሰፈነባት፣ ዜጎቿ በቅንጦት የሚኖሩባት፣ ከዓለማችን ፈጣን እድገትና የናጠጠ ኢኮኖሚ ካላቸው ሀገራት መካከል አንዷ ስትሆን እንደ ዓለም ባንክ ዘገባ ከሆነ ደግሞ ጠቅላላ ዓመታዊ ሀብቷ 1.79 ትሪሊየን ዶላር የተሻገረ በዓለማችን 13ኛው ባለግዙፍ ኢኮኖሚ ሀገር ስትሆን ህይወት በሰሜን ኮሪያ ደግሞ ጭራሽ የተለየና ተቃራኒ ሆኖ እናገኘዋለን። የሰሜን ኮሪያውያን ህይወት ከዓለም ሁሉ የተገለለና የተነጠለ፣ የኪም ቤተሰብ በዘር ሐረግ ብቻ እየተፈራረቁ የሚገዟት፣ ዜጎቿ ቴክኖሎጂ የራቃቸው፣ ሀገሪቷ ከቻይናና ከሩሲያ ውጭ ጠንካራ የተባለ ግንኙነት የሌላት ሆና እናገኛታለን። ህይወት በእርግጥ በሰሜን ኮሪያ ገና 16ኛው ክፍለ ዘመንን ይመስላል። አብዛኛው የኮሪያ የሰሜኑ ማለታችን ነው፣ መኪና እንኳን በብዛት አያሽከረክሩም። በመኪና ተሳፍሮ እንኳን አያውቅም። ስማርትፎን፣ ጎግል፣ ፌስቡክ፣ ዩቲዩብ፣ ኢንተርኔት፣ ጂሜይል የመሳሰሉትን ሁሉ በሰሜን ኮሪያ አይታወቁም። በሰሜን ኮሪያ የሚታወቀው ቴክኖሎጂ ሚሳይል፣ ድሮንና ኒውክለር ብቻ ናቸው። የሚሰጠው የስራ ዕድልም ውትድርና ብቻ ሲሆን እሱም በግዴታ ማገልገል ግዴታ ሆኖም ተቀምጧል። ሰሜን ኮሪያ ስሟ እንደሚገልጸው የሰሜኑ የኮሪያ ልሳነ ምድርን ትይዛለች። ዋና ከተማዋ ፒዮንግያንግ ሲሆን በጥብቅ አምባገነናዊ ስርዓቷም ትታወቃለች። የሀገሪቱ ኢኮኖሚም በመንግስት ቁጥጥር ስር ያለ ሲሆን የሀገሪቱ ጠቅላላ ሀብትም ከ15 ቢሊዮን እስከ 30 ቢሊዮን ዶላር እንደሚደርስ ይገመታል። ይህም ሀገሪቱ ዝቅተኛ የኢኮኖሚ እንቅስቃሴ ካላቸው ሀገራት ውስጥ አንዷ ያደርጋታል። ሰሜን ኮሪያ 120,540 ስኩዌር ኪሎ ሜትር የሚሸፍን የቆዳ ስፋት ሲኖራት ይህም ከጎረቤት ደቡብ ኮሪያ በ20,000 ስኩዌር ኪሎ ሜትር የምትበልጥ ሆና እናገኛታለን። ራሷን ለዓለም በደበቀችው ሰሜን ኮሪያ ውስጥ ያሉት የውጭ ሀገር ኤምባሲዎች ቁጥርም ከ25 የተሻገረ አይደለም። ብራዚል፣ ግብፅ፣ ቻይና፣ ሩሲያ፣ ኢራን ኤምባሲዎቻቸውን በሀገሪቱ ከከፈቱ ሀገራት መካከልም ይጠቀሳሉ። ሀገራችን ኢትዮጵያ ኤምባሲ ከሌላቸው ሀገራት መካከል አንዷ ስትሆን በሰሜን ኮሪያ የውጭ ግንኙነትም ሆነ ዲፕሎማሲ፣ ዘመናዊነት፣ የዜጎች ኑሮ መሻሻል ሁሉ አጀንዳም የመንግስት ትኩረትም ሆኖ አያውቅም። በሰሜን ኮሪያ ዜጎች ተርበው በረሃብ ቢያልቁ፣ ኋላ ቀርነት ቢንሰራፋ፣ ወረርሽኝ ቢስፋፋ ለኪም dynasty ጉዳይም ትኩረትም አይደለም። ለኪም ቤተሰቦች ብቸኛው ትኩረት፣ ብቸኛው የሞሽረት ጉዳይ ስለሚተኮሱ ሚሳይል፣ ስለሚወለወል ኒውክለር እንጂ ስለ ዜጋ አይደለምና በአገሪቱ ያሉት ኤምባሲዎች ቢቀንሱ፣ የተባበሩት መንግስታት ድርጅት ማዕቀብ ቢጥል ሁሉም ጉዳይም ትኩረትም አግኝቶም አያውቅም። ዛሬ ጉዳያችን ሰሜን ኮሪያ፣ ትኩረታችን ደግሞ ኪም ጆንግ ኡንና ቤተሰቡ ናቸውና ስለ ሰሜን ኮሪያ አነጋጋሪና አስቂኝ እውነታዎችን እንንገራችሁ። ወደ ዋና ከተማዋ ፒዮንግያንግ መግባትም ሆነ መውጣት አይፈቀድም። ከሌላ የአገሪቱ ክፍል የሚኖሩ ዜጎች ወደ ፒዮንግያንግ ለመግባት ልዩ የሆነ የባለስልጣን ፈቃድ ያስፈልጋቸዋል። ይህም ሕግ ተላልፎ ከሕግ ባለስልጣን ልዩ ወደ ከተማ መግቢያ የሌለው የሀገሪቱ ዜጋ በፍጹም ወደ ከተማ መግባት አይችልም። ገብቶ ቢገኝ እንኳን ከእስር እስከ ሞት ቅጣት ሊጠብቀው ይችላል። ፒዮንግያንግ በሀገሪቱ ከሚገኙ ከተሞች ሁሉ ትልቋና የሰሜን ኮሪያ መንግስት መቀመጫም ናት። በከተማዋ 3.2 ሚሊዮን የሚገመት ህዝብ ይኖርባታል። ፒዮንግያንግ በኮሪያ ታሪክ ውስጥ ሰፊ ቦታ ያላት ከተማ ስትሆን ታሪኳም ከቅድመ ልደተ ክርስቶስ 1122 ይጀምራል። ፒዮንግያንግ የኮሪያ የተለያዩ ጥንታዊ kingdom ዋና ከተማም ሆና አገልግላለች። ከተማዋ ከ1950 እስከ 1953 በተካሄደው የኮሪያ ጦርነት ሙሉ በሙሉ የወደመች ስትሆን በቻይናና በሶቪየት ህብረት አጋዥነት እንደገና እንደ አዲስ እንደተመሰረተችም ይነገራል። ፒዮንግያንግ ከዓለም የተገለለች፣ ከቱሪዝም የተደበቀች ከተማ ብትሆንም አነጋጋሪ የህንፃ ዲዛይንና ውብ ኪነ ህንፃ ያለባት ከተማ መሆኑ ይነገርላታል። ከምንም በላይ በሰሜን ኮሪያ ማንኛውም ተራ ዜጋ የመኪና ባለቤት መሆን ስለማይችል የፒዮንግያንግ መንገዶች በትራፊክ የማይጨናነቁ፣ ሰፊና ንጹህ ሆነውም ይስተዋላሉ። የዓለማችን ትልቁ ስቴዲየም ሪንግራይ ሜይዴይ ስቴዲየም፣ የዓለማችን ትልቁ ሆቴል ሩባ ዮንግ ሆቴል በከተማዋ ፒዮንግያንግ ይገኛሉ። አስገራሚው ነገርም በዓለማችን ትልቁ ስቴዲየም አንድም international tournament ተካሂዶ የማያውቅ ሲሆን በዓለማችን ትልቁ ሆቴልም አንድም እንግዳ አርፎበትም አያውቅም። የሀገሪቱ የመጀመሪያው ፕሬዝዳንት ኪም ኢል ሱንግ ከሞቱ በኋላም የሀገሪቱ ፕሬዝዳንት ተብለው ተሰይመዋል። ኪም ኢል ሱንግ የተወለዱበት ቀን የኮሪያ የመጀመሪያ የቀን መቁጠሪያም ሆኖ ያገለግላል። በሰሜን ኮሪያ መንግስት ከምትለብሰው እስከ ምትበላው ነገር የመቆጣጠር ያልተገደበ ስልጣን ያለው ሲሆን በሰሜን ኮሪያ ጅንስ ሱሪ መልበስ ፈጽሞ የተከለከለ ሲሆን ከመንግስት ባለስልጣናት ውጭ መኪና ማሽከርከርም ሆነ የመኪና ባለቤት መሆንም በሕግ የተከለከለ ነው። በሰሜን ኮሪያ ቱሪዝም ጥብቅ ቁጥጥር የሚደረግበት ሲሆን ድንገት ጥጋብ አስፈንጥዞት ወይም ደግሞ እግር ጥሎት የሰሜን ኮሪያን ምድር ለጉብኝት ከረገጡ እስር ቤትን የሚያስንቅ ጥብቅ ክትትልና ክልከላ ይደረግበታል። በመጀመሪያ ወደ ግዛቲቱ ሲገቡ መጽሐፍ ቅዱስና ቅዱስ ቁርአን አለመያዝዎ በደንብ ይፈተሻል። ሁሉም ነገር ፍተሻ ይደረግበታል። ፓስፖርቶ ተወስዶ ጊዜያዊ የፈቃድ ወረቀት ብቻ ይሰጥዎታል። ይህ ሁሉ ፍተሻና ቁጥጥር አልፈው የሰሜን ኮሪያ ምድርን እንደረገጡ ደግሞ ማንም የኮሪያ ዜጋ ማናገር፣ ፎቶ ማንሳት፣ ተንቀሳቃሽ ምስል መቅረጽ፣ ከተፈቀደ ቦታ ውጭ መንቀሳቀስ ሁሉም ክልክልና ለእስር የሚዳርጉም ናቸው። በሰሜን ኮሪያ ቱሪስት ሆነው ከሄዱ መንግስት በሚያዘጋጅሉት ቦታ ማረፍ፣ መንግስት የሚያሳያቸውን ቦታ ብቻ ማየት እንዲሁም መንግስትን ሊያስቀይም የሚችል ማንኛውንም ጥያቄ ከመጠየቅ ይቆጠባሉ። ካልሆነ ነገር ሁሉ ታሪክ ሊሆን ይችላል። የሰሜን ኮሪያ መሪዎች በሰሜን ኮሪያ ብቸኛ አድራጊ ፈጣሪ ናቸውና በሰሜን ኮሪያ አማኝ መሆንም ወንጀል ነው። ክርስትናም ሆነ እስልምና፣ ሂንዱይዝምም ሆነ ጁዳይዝም በሰሜን ኮሪያ እንደ ወንጀል ይቆጠራል። በሰሜን ኮሪያ የአባት ዕዳ ለልጅ እንዲሉ አበው ጥፋትም ለልጅ ልጅ እንደ ቅርስ ተጽዕኖ ይቀመጣል። ይህ ማለት የእርስዎ አያት ላጠፋው ጥፋት እርስዎ በመወለድ ብቻ ወንጀለኛ ይሆናሉ፣ ቅጣትም ይጠብቅዎታል። ባጭሩ በሰሜን ኮሪያ በመወለድ ዜግነት ብቻ ሳይሆን ወንጀልም ይገኛል። ይህም በኮሪያ ምድር ካሉት አረመኔ ከሚባሉ ሕጎች መካከል አንዱ ሲሆን አንድ ሰው ወንጀል ከፈጸመ ቤተሰቡ፣ ልጆቹ፣ ወላጆቹ፣ የአካባቢው ማህበረሰብ ጭምር ቅጣት ይጠብቃቸዋል። በሰሜን ኮሪያ ሕጎች፣ ክልከላዎች ሁሉ በዚህ አያበቁም። ሰሜን ኮሪያ የራሷ የቅርጫት ኳስ ሕግ እንዳላትም ይነገራል። የውጭ ፊልም ማየት፣ international ጥሪ ማስተናገድ በሰሜን ኮሪያ ወንጀል ናቸው። ሕይወት በሰሜን ኮሪያ ይህንን ይመስላል። ሕይወት በሰሜን ኮሪያ በእርግጥ በደቡብ ኮሪያ ከደቡብ ሕይወት በሰሜን ኮሪያ በእርግጥ ከደቡብ ኮሪያው የተለየና የተነጠለ ሆኖ ይስተዋላል። ልጅዎትን ትምህርት ቤት ሲልኩ ለሚቀመጡበት ወንበርና ጠረጴዛ ይከፍላሉ። በሰሜን ኮሪያ መንግስት የሚያደራጀው የመረጃ መንታፊዎች ቡድን አለ።
ይህ ቡድን ከአሜሪካና ከአውሮፓ ሀገራት ተቋማት የሳይበር ጥቃት በማድረስ ብዙ ሚሊዮን ዶላሮችን ይዘርፋል። ይህ የተዘረፈ ዶላርም ለመንግስት እንደ አንድ የገቢ ምንጭ ሆኖ ያገለግላል። ምናልባትም ይህ የተገለለ ህይወት መሮት ወይም ደግሞ የተሻለ ኑሮ ፍለጋ ወደ ሌላ ሀገር መውጣት ያሰበ የሰሜን ኮሪያ ዜጋ በፍጹም አይፈቀድለትም። ባጭሩ በሰሜን ኮሪያ ህይወት ከባድ ነው። እናም ከጎረቤት ደቡብ ኮሪያ በብዙ ማይል የሚርቅ ልዩነት ይታያል። በቀጣይ ሌሎችን ዓለም አቀፍ መረጃዎችን ይዘንላችሁ እንመጣለን። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። ሰላም ለሀገራችን፣ ለእናንተ ደግሞ መልካም ጤንነትን ተመኘን። አበቃን።